ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በቅርቡ በቁጥጥር ስር ውለው ምርመራ እየተደረገባቸው የሚገኙት የህዝበ ወያኔ ሓርነት ትግራይ ህወሓት መስራች ስብሃት ነጋ በጊዜ ቀጠሮ ለሁለተኛ ጊዜ ዛሬ ችሎት ቀረቡ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለማፍረስ የሙከራ ወንጀልና በሀገር ክህደት የተጠረጠሩ 9 የቀድሞ ህወሓት አባላትና የመንግስት ኃላፊዎች የተካተቱበትን የምርመራ መዝገብ ዛሬ ተመልክቷል። በመዝገቡ ከህወሓት መስራች በተጨማሪ እህታቸው ቅዱሳን ነጋ፣ አምባሳደር አባዲ ዘሙ፣ ዶክተር ሰለሞን ኪዳኔ፣ ህርቲ ምህረታብ፣ ቴዎድሮስ ሀጎስ፣ ተክለወይኒ አሰፋ፣ ወልደ ጊዮርጊስ ደስታና ገብረመድህን ተወልደ ተካተዋል። በዛሬው ችሎት መርማሪ ፖሊስ ያከናወናቸውን ተግባራት ሲያስረዳ ተጠርጣሪዎች ስብሃት፣ አምባሳደር አባዲ፣ ቅዱሳን፣ ርህቲና ቴዎድሮስ ከመንግስት መስሪያ ቤት በጡረታ ከተሰናበቱ በኋላ በስዩም መስፍን መሪነት ከመደበኛ የመንግስት አወቃቀር ውጪ ተደራጅተው በስራ ላይ ያሉ የህወሓት አመራሮችን በማማከርና ድጋፍ በመስጠት ሁከትና ብጥብጥ እንዲነሳ እንዳደረጉ ለችሎቱ አስረድተዋል። የቀድሞ የውጭ ጉዳይ ሚኒስትር የነበሩት የህወሓት አመራር ስዩም መስፍን በኢትዮጵያ መከላከያ ኃይል በተወሰደባቸው እርምጃ ህይወታቸው ማለፉ ከዚህ በፊት መዘገቡ ይታወሳል። እንዲሁም ጥቅምት 24 የትግራይ ክልል ልዩ ኃይልና ከመከላከያ የከዱ አባላት በሰሜን እዝ ላይ ጦር እንዲከፍቱ የህወሓት ስራ አስፈጻሚን አባላትን ሲያማክሩ እንደነበር ተጠቅሷል። በተጨማሪም ክልሉ የመከላከያ ሰራዊት ሊኖረው ይገባል በሚል የተለያዩ ሰነዶችን በማዘጋጀት ለስራ አስፈጻሚው ሲሰጡ እንደነበር ፖሊስ ለችሎት ተናግሯል። ከ2010 ጀምሮ በሀገሪቱ የተለያዩ አካባቢዎች ብሔርና ሃይማኖትን ማዕከል ያደረገ ሁከትና ብጥብጥ እንዲነሳ በማድረግ ንጹሐን ዜጎች በግፍ እንዲገደሉና ድርጊቱን የሚፈጽሙ ሰዎች ከየክልሉ በመመልመል በትግራይ ሰልጥነው ወንጀል እንዲፈጽሙ መደረጉንም ፖሊስ አክሏል። ዶክተር ሰለሞን ኪዳኔን በሚመለከት ጦርነቱ ከተጀመረ በኋላ ከሌሎች ግብረ አባሮቻቸው ጋር በመሆን ለጦርነቱ ምሽግ የሚቆፍሩ ማሽኖችን ሲያቀርቡ እንደነበርና የፌዴራል መንግስት ለመጠባበቂያ ያስቀመጠውን ነዳጅ ከዲፖ ውስጥ በማዘረፍ ለጦርነቱ እንዲውል ማድረጋቸውንም ፖሊስ ተናግሯል። ፖሊስ አክሎም ለተጨማሪ ምርመራና የወደሙ ንብረቶችን የገንዘብ ተመን ለማግኘት ተጨማሪ 14 ቀናት የምርመራ ጊዜ እንዲሰጠው ጠይቆ ተፈቅዶለታል። የተጠርጣሪ ጠበቆች በበኩላቸው ደንበኞቻችን ከዚህ ቀደም በነበረው ችሎት ያደረጉት ነገር ተለይቶ ይቅረብ ቢባልም እንዳልቀረበ ተናግረዋል። የህግ ጉዳይና የፖለቲካ ጉዳይ ከተቀላቀለ ፍትህ የማግኘት እድላቸው ጠባብ እንደሆነ እንዲሁም ተጠርጣሪዎቹ ሀገሪቱ ላይ በሙሉ ለተፈጸመው ሞትና ግጭት ተጠያቂ ናቸው መባሉ አግባብ አይደለም በማለት ተከራክሯል። እንዲሁም ተጠርጣሪዎቹ ፍርድ ቤት ሲቀርቡ ተቀርጸው በሚዲያ እንዲታይ መደረጉ ሊፈቀድ እንደማይገባ ጠበቆቹ ለችሎት ተናግሯል። የአዲስ አበባ ፖሊስ ኮሚሽን ባልደራስ ለእውነተኛና ዲሞክራሲ ፓርቲ የፊታችን እሁድ የጠራው ሰላማዊ ሰልፍ በከተማ አስተዳደሩ ተቀባይነት እንዳላገኘ አስታወቀ። ባልደራስ ፓርቲ ትላንት ረፋድ ላይ በጽህፈት ቤቱ እሁድ ሰላማዊ ሰልፍ መጥራቱን ገልጾ ነበር። ሰልፉ የተጠራባቸው ዓላማዎች ማንነትን መሰረት ያደረገ የዘር ማጥፋት ሂደትን ለመቃወም፣ የባልደራስ አባላትን ለማስፈታት፣ የኦሮሚያ ክልል በአዲስ አበባ የሚያደርገውን ህገወጥ ግንባታ ለማስቆምና በሱዳን ድንበር ጉዳይ መንግስት ምላሽ እንዲሰጥበት ያለመ መሆኑንም በመግለጫው ጠቅሷል። ከከተማ አስተዳደሩ ፍቃድ አላችሁ ወይ በሚል ከጋዜጠኞች ለቀረበላቸው ጥያቄ ሰላማዊ ሰልፍ ማድረግ ህገ መንግስታዊ መብታችን ነው፣ ለሚወጣው ሰው ብቻ ጥበቃ እንዲደረግ ለሚመለከተው አካል አሳውቀናል ሲሉ የፓርቲው የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ተናግረዋል። አክለውም ሰላማዊ ሰልፉ ይፈቀዳል የሚል እምነት እንዳላቸው ገልጸው ነበር። ይሁንና የከተማ መስተዳደሩ በዚህ ሳምንት መጀመሪያ ለፓርቲው በጻፈው ደብዳቤ ሰልፉ በልዩ ልዩ ምክንያቶች ተቀባይነት እንዳላገኘ ምላሽ እንደሰጠና ለአዲስ አበባ ፖሊስ ኮሚሽን በግልባጭ እንዳሳወቀ ኮሚሽኑ በማህበራዊ ትስስር ገጹ አሳውቋል። ሰልፉ ተቀባይነት እንዳላገኘ ለፓርቲው የተገለጸ ቢሆንም በማህበራዊ ሚዲያዎች ሰልፉ እንደሚደረግ መልእክት እየተላለፈ ይገኛል ያለው ኮሚሽኑ እውቅና የሌለው ሰላማዊ ሰልፍ ማድረግ የህግ ተጠያቂነትን እንደሚያስከትል በመግለጽ ከድርጊታቸው እንዲቆጠቡ አሳስቧል። አክሎም መልእክቱን ተላልፎ ሰልፍ ለማድረግ እንቅስቃሴ የሚያደርጉ አካላት ላይ በህግ አግባብ እርምጃ ለመውሰድ እንደሚገደድ አስታውቋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በቀጣዩ ስድስተኛው አገር አቀፍ ምርጫ በአዲስ አበባ ከአማራ ብሔራዊ ንቅናቄ አብንና ከመላው የኢትዮጵያ አንድነት ድርጅት መኢአድ ጋር ጥምረት ፈጥሮ ለመወዳደር ድርድር እንደጀመረ ቃና ያገኘው መረጃ ያሳያል። ዛሬ የቀድሞ የፌዴራል መንግስት ገንዘብ ሚኒስትር አብርሃም ተከስተና የቀድሞ የትግራይ ክልል ርዕሰ መስተዳደር አባይ ወልዱ በጊዜ ቀጠሮ ችሎት ቀረቡ። የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዶክተር አብርሃምና አምባሳደር አባይን ጨምሮ 9 ከፍተኛ የህወሓት አመራሮች የተካተቱበትን የምርመራ መዝገብ ተመልክቷል። ከሁለቱ ተጠርጣሪዎች በተጨማሪ በቁጥጥር ስር ውለው ምርመራ እየተካሄደባቸው የሚገኙት የቀድሞ የትግራይ ክልል የኦዲት ቢሮ ኃላፊ ዶክተር ረዳይ በርሄ፣ ዶክተር ሙለታ ይርጋ፣ ኪሮስ ሀጎስ፣ ዕቁባይ ታፈረ፣ ጌታቸው ተፈራ፣ ሀምደ ማርያም ተሰማና ንጋቱ ሀለፎም በመዝገቡ ተካተዋል። በዛሬው ችሎት መርማሪ ፖሊስ ከዚህ ቀደም በተሰጠው ጊዜ ያሰባሰባቸውን የምርመራ ግኝቶች ዘርዝሯል። በዚህም መሰረት የ10 ሰዎች የምስክርነት ቃል መቀበሉንና የተጠርጣሪዎቹን የመልእክት ግንኙነት ለማጣራት የስልክ ግንኙነት ለቴክኒክ ምርመራ ለሚመለከተው አካል መላኩን ተናግሯል። ተጠርጣሪ ዶክተር አብርሃም ተከስተን በሚመለከት ፖሊስ ግለሰቡ ስልጣናቸውን በመጠቀም በርካታ ብርና ወርቅ ከኢትዮጵያ ንግድ ባንክ ወደ ደደቢት ማይክሮፋይናንስ እንዲዘዋወር አድርገዋል ሲል ተናግሯል። በክልሉ ለነበረው ጦርነትም ምሽግ ሲያስቆፍሩ ነበር ብሏል። ፖሊስ ተጨማሪ የምስክሮች ቃል ለመቀበልና የሰነድ መረጃዎችን ለመሰብሰብ እንዲሁም የወደሙ ንብረቶችን ተመን ከኢትዮጵያ ነዳጅ አቅራቢ ድርጅትና ከኤርፖርቶች ድርጅት ለማግኘት ተጨማሪ 14 ቀን እንዲሰጠው ጠይቋል። በተጨማሪም ተጠርጣሪዎች አምባሳደር አባይ፣ ዶክተር ረዳይና ንጋቱ ከመከላከያ የከዱ አባላት በሰሜን እዝ ላይ ጦርነት እንዲከፍቱ የህወሓት ስራ አስፈጻሚ አባላትን ሲያማክሩ ነበር ብለዋል። የተጠርጣሪ ጠበቆች በበኩላቸው ዶክተር አብርሃም በጊዜ ቀጠሮ ችሎት ወርቅ የዘረፈና ያዘረፈ መሆኑን አረጋግጠናል ብሎ መናገር ተገቢ ያለመሆኑን ተናግረዋል። ባንኩ የመንግስት ባንክ ሆኖ ሳለ ወርቁ ሊዘረፍ እንደማይችልም በመናገር ተከራክረዋል። የዋስትና መብት ለተጠርጣሪዎቹ እንዲሰጥም ጠይቀዋል። መርማሪ ፖሊስ አምባሳደር አባይ እንደ ቄስ ጠምጥመው ስማቸውን በመቀየር ሌላ መታወቂያ ይዘው እንደተገኙ ጠቅሶ ተጠርጣሪዎቹ ሊጠፉ እንደሚችሉ በማሳሰብ ዋስትና እንዲከለከል ችሎትን ጠይቋል። ችሎቱ በበኩሉ የዋስትና ጥያቄውን ውድቅ በማድረግ 14 ተጨማሪ ቀናትን ፈቅዷል። ለቤት ውስጥ ስራ ወደ ውጭ መሄድ ለሚፈልጉ ሰዎች የተቀመጠው ስምንተኛ ክፍል ትምህርትን የማጠናቀቅ መስፈርት እንዲቀር የሚያደርግ የህግ ማሻሻያ አረቀቀ። የኢትዮጵያ ውጭ ሀገር ስራ ስምሪትን በተመለከተ በ2008 ዓ.ም የወጣውን አዋጅ ለማሻሻል የተዘጋጀው ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት ቀርቧል። ምክር ቤቱ ዛሬ ሊያካሂድ የነበረው ልዩ ስብሰባ ማሻሻያውን ለመመልከት አጀንዳ ይዞ የነበረ ቢሆንም ስብሰባው እንደተሰረዘ ተነግሯል። ምክር ቤቱ ሊወያይበት የነበረው ረቂቅ አዋጅ ከሚያሻሽላቸው ነገሮች አንዱ ስምንተኛ ክፍል ማጠናቀቅ የሚለውን መስፈርት የሚመለከት ነው። አሁን በስራ ላይ ባለው አዋጅ መሰረት ወደ ውጭ ሀገር ለቤት ውስጥ ስራ መሄድ የሚፈልጉ ሰዎች ስምንተኛ ክፍልን ማጠናቀቅ እንዳለባቸው ተደንግጓል። ማሻሻያው ግን በሚቀጠሩበት የስራ መስክ ስልጠና ወስደው የሙያ ብቃት ማረጋገጫ ማስረጃ ያላቸው ሰዎች የትምህርት ደረጃ እንዳይጠየቁ ያደርጋል። ለዚህም ከቀረበው ምክንያት መካከል አብዛኞቹ ስራ ፈላጊዎች የትምህርት ማስረጃውን ማቅረብ ባለመቻላቸው የስራ እድሉን ለማግኘት ሲሉ በህገ ወጥ ተግባር መሳተፋቸው ነው። ሰዎች በህገ ወጥ መንገድ እየተጓዙ ለችግር እየተጋለጡ እንደሆነና ሀሰተኛ የትምህርት ማስረጃ አስመስሎ በማሰራት እያቀረቡ እንደሆነ የረቂቅ አዋጁ ማብራሪያ አትቷል። ማሻሻያው በተጨማሪም ቀደም ሲል በውጭ ሀገር በቤት ውስጥ ሲሰሩ የነበሩ ሰዎች በስራው ልምድ ስላላቸው በድጋሚ ስልጠና ሳይወስዱ በምዘና ማዕከል ተመዝነው ካለፉ መልሰው መሰማራት እንደሚችሉ ይደነግጋል። በወጪ አሸፋፈን ረገድ ደግሞ በኤጀንሲ በኩል ለስራ የሚሰማሩ ዜጎች ለኤጀንሲው የአገልግሎት ክፍያ የአንድ ወር ደሞዛቸውን በ3 ጊዜ ክፍያ እንዲከፍሉ የሚያዝ ንዑስ አንቀጽ ተካቷል። የአገናኝ ኤጀንሲዎች የንግድ ማህበር ሆነው ሲመዘገቡ የተቋቋሙበት ዓላማ በውጭ ሀገር ስራና ሰራተኛ የማገናኘት አገልግሎት ለመስጠት ብቻ የተቋቋመ መሆን እንዳለበት አሁን በስራ ላይ ያለው ሕግ ይደነግጋል። ማሻሻያው ከጸደቀ ግን ይሄ ቀርቶ ሌሎች የንግድ ስራዎችን ደርቦ እንዲሰራ የሚፈቅድ ነው። የህዝብ ተወካዮች ምክር ቤት ጽሕፈት ቤት ኃላፊ ዶክተር ምስራቅ ይህን ማሻሻያ ጨምሮ ሌሎች ሊታዩ የነበሩ ረቂቅ አዋጆች ከሌሎች አጀንዳዎች ጋር በሌላ ቀን እንደሚታዩ ተናግረዋል። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂምና የቀድሞ የትራንስፖርት ሚኒስትር ዴኤታ ሙሉ ገብረ እግዚአብሔር ዛሬ በጊዜ ቀጠሮ ችሎት ቀረቡ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት በትግራይ ክልል ጦርነት እንዲከፈትና በመከላከያና በፌዴራል ፖሊስ ላይ ጥቃት እንዲፈጸም አድርገዋል በሚል የተከሰሱትን ሁለት ተጠርጣሪዎች መዝገብ ዛሬ ተመልክቷል። መርማሪ ፖሊስ ከዚህ ቀደም በተሰጠው ጊዜ ውስጥ 10 የምስክሮች ቃል መቀበሉን ገልጿል። አክሎም ወንጀሉ ሰፊና ውስብስብ በመሆኑ ተጨማሪ 14 ቀን የምርመራ ጊዜ እንዲፈቀድለት ጠይቋል። የተጠርጣሪ ጠበቆች በበኩላቸው የዋስትና መብታቸው ተከብሮ ጉዳያቸውን ደጅ ሆነው እንዲከታተሉ ጠይቋል። በተጨማሪም ተጠርጣሪዎቹ የተያዙት ቀደም ብለው ቢሆንም ፍርድ ቤት የቀረቡት ባለፉት 14 ቀናት ነው። አንድ ወር ሙሉ የት ነበሩ? ለምን ፍርድ ቤት አልቀረቡም? ሲሉ ጠበቆቹ ጠይቀዋል። ጠበቆቹ በተጨማሪም በቀጠሮ ደንበኞቻቸውን ለማግኘት ሲሄዱ ሕጋዊ የምርመራ ክፍል ውስጥ እንዳላገኟቸው ለፍርድ ቤቱ ተናግረዋል። ችሎቱ የቀድሞ አፈ ጉባኤዋን ስለ ጉዳዩ የጠየቀ ሲሆን ኬሪያ ኢብራሂም 40 ቀን ሙሉ በፌዴራል ፖሊስ ስር ሜክሲኮ አካባቢ እንደነበሩ ተናግረው ለምን እዛ እንዳቆዩኝ አላውቅም ብለዋል። የቀድሞ ሚኒስትር ዴኤታና የሕዝብ ተወካዮች ምክር ቤት አባል ሙሉም በተመሳሳይ ለ31 ቀን ያህል ሜክሲኮ አካባቢ እንደነበሩ ጠቅሰው 2 ሳምንት ሲሆነኝ ለምን ፍርድ ቤት አታቀርቡኝም ብዬ ጠይቄያለሁ ሲሉ ለችሎቱ ተናግረዋል። መርማሪ ፖሊስ በበኩሉ በሰዓቱ ነው ፍርድ ቤት መቅረብ ያለባቸው፣ ነገር ግን ከስራው ሰፊነትና ውስብስብነት አንጻር ተቸግረን ስለነበር ነው ሲል ለችሎቱ ተናግሯል። ችሎቱ በመርማሪ ፖሊስ የቀረበው ምክንያት ተገቢ እንዳልሆነ ጠቅሶ የተጠርጣሪ ጠበቆች ተጠርጣሪዎቹን እንዲያገኙ ትዕዛዝ አስተላልፏል። አክሎም ፖሊስ የጠየቀውን 14 ተጨማሪ ጊዜ ፈቅዷል። የዓለም ጤና ድርጅት ለአንድ ሶስተኛው የአፍሪካ ሕዝብ የኮሮና ቫይረስ ክትባት እስከተያዘው የፈረንጆቹ ዓመት መጨረሻ ድረስ ተደራሽ እንደሚደረግ አስታወቀ። የኮሮና ክትባት ወደ አህጉሪቷ እየመጣ መሆኑን ተከትሎ ድርጅቱ ትላንት በበይነ መረብ ባካሄደው ጋዜጣዊ መግለጫ እስከ ቀጣዩ ዓመት ታህሳስ ወር መጨረሻ ድረስ 30% የአፍሪካ ሕዝብ ክትባቱን ያገኛል ተብሎ ይጠበቃል ብሏል። የአፍሪካ ሕብረት ትላንት በሰጠው መግለጫ ተጨማሪ 400 ሚሊዮን ክትባት ከህንዱ ሴረም ኢንስቲትዩት ማግኘቱን አስታውቋል። ከዚህ ቀደም ድርጅቱ 270 ሚሊዮን ክትባት ማግኘቱን ገልጾ ነበር። በዓለም አቀፉ የክትባት ጥምረት ኮቫክስ በኩል ለአፍሪካ ሀገራት ተጨማሪ ክትባቶችን ለመስጠት ቃል ተገብቷል። በተያዘው የፈረንጆቹ ጥር አጋማሽ የአፍሪካ ህብረት ከሚያዝያ እስከ ሰኔ ባለው ወቅት 50 ሚሊዮን ክትባቶች እንደሚያቀርቡ ገልጾ ነበር። የተቀረው በተያዘው የፈረንጆቹ ዓመትና በቀጣዩ ዓመት መሃል እንደሚቀርቡ ኔኬንጋሶንግ ተናግረዋል። አፍሪካ ከ1.3 ቢሊዮን ህዝቧ ውስጥ 60% ለመከተብ 1.5 ቢሊዮን ክትባት እንደሚያስፈልጋት የሚገመት ሲሆን ይህም ከ7 እስከ 10 ቢሊዮን ዶላር ወጪ ይጠይቃል። አብዛኛዎቹ የአፍሪካ ሀገራት ክትባት መስጠት አለመጀመራቸው የተነገረ ሲሆን ለዚህም ክትባቱን መግዛት የሚያስችል የገንዘብ አቅም ማጣታቸው በምክንያትነት ተቀምጧል። እስካሁን ሞሮኮ፣ ሲሸልስ እና ጊኒ ክትባት መስጠት መጀመራቸውንና ሞሪሺየስ ደግሞ በዚህ ሳምንት መስጠት እንደምትጀምር ማሳወቋን የአፍሪካ በሽታ ቁጥጥርና መከላከል ማዕከል ዳይሬክተር ጆን ኔኬንጋስጎ ትላንት በጋዜጣዊ መግለጫው ላይ ተናግረዋል። የንግድና ኢንዱስትሪ ሚኒስቴር የንግድ ፍቃድ ምዝገባና ስረዛን ጨምሮ 19 አገልግሎቶችን በበይነ መረብ ማግኘት የሚያስችለውን ስርዓት ከነገ ጀምሮ ለተጠቃሚዎች ክፍት እንደሚያደርግ አስታወቀ። ሚኒስቴር መስሪያ ቤቱ ነገ በይፋ የሚያስጀምረው ይህ የበይነ መረብ አገልግሎት መስጫ ከ2010 ዓ.ም ጀምሮ ለ2 ዓመት ሲበለጽግ መቆየቱን በተቋሙ የንግድ ምዝገባና ፍቃድ ዳይሬክተር አመለወርቅ ሙኒ ለቃና ተናግረዋል። የበይነ መረብ አገልግሎት መስጫው ከስተር ኮምፒውቲንግ የተባለ አገር በቀል ድርጅት የሰራው ሲሆን ሚኒስቴር መስሪያ ቤቱ በ8 ሚሊዮን ብር ስምምነት ተፈራርሞ እንደነበር አስታውሰዋል። በአገሪቱ ያሉ የንግድ ማህበረሰቦች የተቋሙን ድረገጽ በመጠቀም ከነገ ጀምሮ በያሉበት ሆነው የሚፈልጉትን አገልግሎት ማግኘት እንደሚችሉም ዳይሬክተሩ አስረድተዋል። ከሚሰጡት አገልግሎቶች መካከል የንግድ ፍቃድ ምዝገባ፣ እድሳት፣ ስረዛና መተካት ይገኙበታል። የኢትዮጵያ ምርት ገበያ በ2013 በጀት ዓመት የመጀመሪያው መንፈቅ 320,140 ሜትሪክ ቶን ምርቶችን በ19.8 ቢሊዮን ብር ማገበያየቱን አስታወቀ። በአፈጻጸም ረገድም በዋጋ የእቅዱን 111%፣ በመጠን ደግሞ 99% ማሳካቱን አስታውቋል። እንዲሁም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የግብይት ዋጋ የ13% ጭማሪ ማሳየቱን፣ ነገር ግን የተገበያየው ምርት መጠን 5% ቅናሽ ማሳየቱን በመግለጫው ተጠቅሷል። በመንፈቅ ዓመቱ የቡና ግብይት 11 ቢሊዮን ብር ሆኖ ከፍተኛውን ዋጋ ያስመዘገበ ሲሆን በመጠንም 105,000 ቶን ቀርቦ ሁለተኛ ደረጃን ይዟል። በአንጻሩ ለግብይት የቀረበው 140,000 ቶን ሰሊጥ በምርት መጠን ቀዳሚ ሲሆን ባስመዘገበው 7.3 ቢሊዮን ብር የግብይት ዋጋ ደግሞ ሁለተኛ ሆኗል። የምርት ገበያው በተጨማሪም አራተኛውን የኤሌክትሮኒክ ግብይት ማዕከል በጎንደር ከተማ በሚቀጥለው ሳምንት ለአገልግሎት ክፍት እንደሚያደርግ ገልጿል።